መልኩ ነው። እኔ የእህት ጣዕምን አላውቀውም። እህት እንደሌለኝ እሷም ታውቃለች፣ እናንተም ታውቃላችሁ። እና እንደ እህት ነው የተቀበልኳት ህይወቴ ውስጥ የሆነ ነገር ሳደርግ እንኳን ሄሉ እንደዚህ ላደርግ ነበረ፣ ምንም የትኛውንም ነገር ላድርግ እኔ ከእሷ ጋር ነው የማወራው። በተለይ ደግሞ እዚህ ቅርብ ካለች በጣም ነው የማወራው እና የኔን ከእሷ ቤተሰብ መውጣትና መራቅ ትመኛለች ብዬ ጭራሽ የማላስበው ነገር ነበር፣ ጭራሽ ማለት ነው። ግን ከራሷ ከአንደበት ደግሞ ብያለሁ ስትለኝ በጣም ያስከፋኝ በጣም ማለት ነው። እና
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት ይበልን። እንግዲህ ትላንት ሄሉን ላናግራት ችዬ ነበረ፣ ግን ሄሉ ያው እንዳለች ነው የነገረችው። በጣም ነው የሚያሳዝነው። አንዳንዴ የራሳችሁ ባላችሁ ሰው እንግዲህ እንደዚህ አይነት ነገር ይደርስባችኋል። ያው ምን አሳስቷት እንደዚህ እንዳለች እኔ አላቅም፣ ብቻ ምን እንዳሳሳታት አላቅም። እዚህ ደረጃ ሊያደርሳት የቻለው ነገር ምን እንደሆነ እኔ ሊገባኝ አልቻለም። ወንድሟ ነኝ። ውብዬም ደግሞ በጣም ነው የምትወዳት፣ በጣም ነው የምታከብራት። ቅርርባቸውን አውቃለሁ። ውብዬ ለእኔ ቤተሰብ ያላትን ነገር አውቃለሁ። እና ትንሽ ከባድ ነው። ትንሽ ከፍቶኛል። ቤተሰብ በተለይ ሄሉ እንዲህ ማድረጓ ነው ትንሽ የከፋኝ። ሌላ ሰው እንኳን ቢያደርገኝ ችግር የለውም። አስተዳደጋችንን ታውቃለች ሄሉ፣ ያለንን ነገር ሁሉ ታውቃለች። ምን አይነት ለሄሉ ቦታ እንዳለኝ ታውቃለች። እና ሄሉ እንደዚህ እንድታደርግ ምን እንደገፋፋት ግራ ገብቶኛል። የምሬን ነው የምላችሁ። እና እንደዚህ አይነት ነገር አይድረስባችሁ። በተለይ በራሳችሁ ሰው አትጠቁ። በራሳችሁ ቤተሰብ፣ በራሳችሁ በምትወዱት ሰው እንደዚህ አይነት ነገር አይድረስባችሁ። እና ትንሽ ከባድ ነው። ብቻ ትንሽ አዝኛለሁ። ምንም ማድረግ አልችልም። ግን እኔ ያው ምንም ማድረግ የምችለው ነገር የለም። ትንሽ የከበደኝ የውብዬ ነገር ነው። ውብዬ በጣም አዝናለች በተፈጠረው ነገር፣ ከልቧ ነው ያዘነችው። በቃ እኔንም ብዙም ልታወራኝ ፈቃደኛ አይደለችም። በሆነው ነገር በጣም ስለተናደደች እኔንም እያወራችኝ አይደለም። ያው ሰው ሲከፋው ብቸኝነትን ይመርጣልና አንዳንዴ ደግሞ እንደዚህ አይነት ነገር አይገባትም እና አዝናለች። ያው ያለ ስሟ ስም ተሰጥቷታልና ብቻ እስቲ ያለው ነገር መልካም ይሆናል ብዬ ተስፋ አረጋለሁ። ሁሉም ነገር ወደ ቦታው ይመለሳል ብዬ ተስፋ አረጋለሁ። እስቲ ውብዬ ጋር ገብቼ ደግሞ እሷን ትሪት ላርጋት፣ ትንሽ ካለችበት mood እንድትወጣ ላርግ። እስቲ ስላለው ነገር ትንሽ ስተነፍስ ቀለል ይላታልና እሷን እስቲ አውራታለሁ። ብቻ ቤተሰቦች ይሄ ጊዜ አልፎ ደግሞ በደስታ በፍቅር ምናምን ነገሮች እንደሚመለሱ ተስፋ አደርጋለሁ። ብቻ ምንም ማለት አልችልም። በቃ ውስጥ ውብዬ ጋር ገብተን ያለውን ነገር እሷን እጠይቃታለሁ፣ የምትለውን ትሰማላችሁ። ለማንኛውም ወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እስቲ ውብዬ ጋር ገብተን ደግሞ እሷን እንጠይቃታለን። መልካም ቆይታ ይሁንላችሁ። ሰላም እንዴት ናችሁ ውድ ቤተሰቦቻችን? ሰላማችሁ ብዝት ይበልን። እንግዲህ ሰሞኑን የተፈጠሩትን አንዳንድ ነገሮች ታውቃላችሁ፣ እየሆኑ ያሉትን ነገሮች አብዛኞቻችሁ ያው በ comment ም ብዙ የተናገራችሁ አላችሁ። ያው ትላንትም ከሄሉ ጋር የነበረውን አይታችኋል ብዬ ተስፋ አደርጋለሁ። እኔ እንደው እርግጠኛ አልነበርኩም፣ መሀል ላይ ነበርኩኝ እና ግን ትላንት እርግጠኛ መሆንበትን ነገር ሄሉ ነግራኝ በጣም ልቤ እንትን ያለው የተሰበረው። ውብዬ ደግሞ በጣም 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 በቃ ምንም በማታውቀው ነገር እንደዚሁ ልትወቀስ ችላለች እና ያ ነገር ትንሽ እንትን ብሎኛል። ሚስቴ ናትና አውቃታለሁና ያልሆነ ነገር ይዛ እንደማትመጣ ግን ደግሞ እንደዚህ አይነት ነገር ሲመጣ በጣም ነው ልቤን የነካው። ያው ሁላችሁም ጋር ያለ ነገር ነው።
ማንም በትዳሩ ማንም እንዲመጣበት ማንም አይፈልግም። ሀቅ ነው፣ ሁላችሁም ታውቃላችሁ። በቃ ትዳር ትዳር ነው አይደለ? ትዳር የተከበረ ነገር ነው፣ የተቀደሰ ነገር ነው። በዚህ መሀል በህይወታችሁ ማንም ህይወታችሁ እንዲበጠብጥ ማንም አትፈልጉም። ትዳር ውስጥ ያላችሁ ድንገት ከትዳር የተለያያችሁ ምናምን single mom ኦች፣ single dad ኦች እዚህ ውስጥ ልትኖሩ ትችላላችሁ። እናንተን ሳይሆን ትዳር ውስጥ ያላችሁ፣ ትዳር እንዲበተን ማትፈልጉ፣ ትዳርን አክብራችሁ ያላችሁ እናንተ ታውቃላችሁ ስለዚህ ጉዳይና ውብዬን በጣም እንትን ያላት ነገር ያ ነው። እውነት ነበራት። ያም ነው በጣም ልቧን የሰበረው። ለሄሉ ደግሞ ያላትን ቦታ ታውቃለች እና እንዴት ሄሉ እንዲህ ታደርገኛለች ብላ ነው እሷ ስሜታዊ ልትሆን የቻለችው። እና እኔ ብቻ ይሄ ነገር በቃ እንዲያልፍ ፈልጋለሁ። ይሄ ነገር እንዲስተካከል ፈልጋለሁ። በቻልኩት እስከ መጨረሻው ይሄ ነገር መፍትሄ እንዲያገኝ ፈልጋለሁ። በቃ ብቻ እኔም ጥሩ ሁኔታ ውስጥ አይደለሁም። እስቲ ውብዬ እስካሁን ዝም ብለሻል። ትላንት የሚሆን ነገር የሆነውን አይተሽ ያው አዝነሻል እና እስቲ ማለት የምትፈልጊው ነገር ካለ ማለት ትችላለሽ።
አይ ብዙ የምለው ነገር የለም። ማለት እኔ ልጆቹን የሚያመጣሁት ያው የሴት ጓደኛ ስታበዛ በወሬ በወሬ የሚነሱ ነገሮች አሉና እኔ ምናልባት እንደዛ ከሆነ በሚለው እሷም ጥላ ስትወጣ ከእሷ ጋርም የማይሆን ቅያሜ ውስጥ መግባት አልፈልግም። ትዳሬ ላይም የሆነ ነገር እንዲከሰት ስለማልፈልግ ነው ልጆቹን አምጥቼ ያፋጠጥኩት በሰዓቱም ማለት ነው። እና እነሱም እሷ ፊት ነው እንደዛ ነገር የተናገሩት። እንደገና ደግሞ እራሷ መልሳ እንደዛ ስትናገር በጣም የተሰማኝ። በወቅቱ በሰማው ሰዓት ቢከፋኝም አሁን ግን በጣም ከፍቶኛል። ምክንያቱም እሷ ከአንደበቷ እንደዛ ስላለች ቅር ብሎኛል። ማለት ያን ያህል የሚያበሳጭም የሚያናድድም ነገር እኛ መሀል ተከስቶ አያውቅም። እኔና ሄሉ መሀል እንደዚህ አይነት ነገር ተከስቶ አያውቅም። እኔ ከእነሱ ቤተሰብ ጋር ከተቀላቀልኩ ጊዜ አንስቶ ከእሷ ጋር ነው የማወራው። Even ከእሱ ጋር ከከፋኝ እንኳን ሄጄ የማወራው ከእሷ ጋር ነው እና ያን ያህል በእኔ ተናዳ እንደዛ አይነት ንግግር የሚያናግራት ነገር ተፈጥሯል ብዬ አላስብም በራሴ ማለት ነው። እና ለምን እንደዚህ እንደሆነች፣ ምን እንዳረኳት፣ በምን በቃ ማለት ምን አይነት ነገር አድርጌ አናድጃት ነው እሷ የኔን መለያየት፣ የኔን ከእናንተ ቤተሰብ መራቅ የፈለገችው በምክንያት እንደሆነ አላውቅም። እውነት ለመናገር ግን የተሰራችው ቪዲዮ ላይ ሳይ ደግሞ በጣም ነው ያስከፋኝ፣ በጣም ማለት ነው። ስለ ሰው ለሚሰጠኝ comment ግድ የለኝም። ምክንያቱም እኔ ህይወቴ ውስጥ የተከሰተውን ነገር ነው እያሳየው ያለሁት እንጂ እነሱ እንደዚህ በሉኝ አይበሉኝ ለሚለው አይደለም። ትክክለኛ እየተከሰተ ያለውን ነገር ነው እኔ እዚህ ጋር እያሳየው ያለሁት። ምክንያቱም ሁሉም ሰው ሲደርስበት ያውቃል። ትዳር ደግሞ ቀልድ አይደለም። ዝም ብለህ አንድ ቀን ገንብታችሁ አንድ ቀን የምታፈርሱት ነገር አይደለም። ብዙ መስዋዕትነት የምትከፍሉበት ነው ትዳር ማለት ነው። እና ግን ደግሞ የኔ የምትሉት ሰው የባለቤታችሁ እህትም ይሁን ማንም የባለቤት ቤተሰብ ለሚስት እንደ ቤተሰብ ናቸው። ልክ ሚስት የራሷ እናት አባት እንዳላት ሁሉ የባልም ቤተሰብ እንደ እናት እንደ አባት፣ እህትም እንደ ወንድም እንደ እህት የምትቀበለው ግዴታዋ ነው። ምክንያቱም የእነሱን ልጅ ነው እዚህ ጋር ወዳ የምትኖረው እና እኔም እነሱን የተቀበልኩት በዛ መልኩ ነው። ሄሉንም የተቀበልኳት በዛ መልኩ ነው። እኔ የእህት ጣዕምን አላውቀውም። እህት እንደሌለኝ እሷም ታውቃለች፣ እናንተም ታውቃላችሁ። እና እንደ እህት ነው የተቀበልኳት። ህይወቴ ውስጥ የሆነ ነገር ሳደርግ እንኳን ሄሉ እንደዚህ ላደርግ ነበረ፣ ምንም የትኛውንም ነገር ላድርግ እኔ ከእሷ ጋር ነው የማወራው። በተለይ ደግሞ እዚህ ቅርብ ካለች በጣም ነው የማወራው እና የኔን ከእሷ ቤተሰብ መውጣትና መራቅ ትመኛለች ብዬ ጭራሽ የማላስበው ነገር ነበር፣ ጭራሽ ማለት ነው። ግን ከራሷ ከአንደበት ደግሞ ብያለሁ ስትለኝ በጣም ያስከፋኝ በጣም ማለት ነው። እና
በቃ
ተናድጄም ልለው የማልችለው ነገር ነው። እውነት ለመናገር ተናድጄ እንኳን ልለው የማልችለው ቃል ነው እሷ የተናገረችው። ማለት እኔ ማለት ምን አድርጌ እንዳናደድኳት እንኳን ላውቅ አልቻልኩም። ተጣልተን የተኮራረፍንበት ጊዜ እንኳን አልነበረም። ተራርቀን ያለነው እሷ ብዙም ጊዜ እኛ አጠገብ አልነበረችም። ግን በቃ በየትኛው ወቅት እኔ እሷን አስከፍቻት እንደዚህ አይነት ቃል እንድታወጣ እንዳረኳት ምንም ሊመጣልኝ አልቻለም ጭራሽ ማለት ነው። እና ወይ ተናዳ እኔን ብትናገረኝ ደስ ይለኝ ነበር። ከሌላ ወገን ከምሰማ፣ ከሌላ ሰው ከምሰማ በተናደደችበት ሰዓት እኔኑ ብትናገረኝ ይሻለኝ ነበረ። ግን ሌላ ሰው ጋር ስሰማ ያ ነገር በጣም ነው ያስከፋኝ በጣም ማለት ነው። እና በቃ እኔ እሷ ስላለች አይደለም፣ በእርግጥ እግዚአብሔር ስለፈቀደ ነው ትዳርን መስርቼ የምኖረው። እና ግን ደግሞ አጠገብ ያለ ሰው ያንተን አብሮ መሆን ካልፈለገ ደግሞ ከባድ ነው። እኔ ደግሞ እሷ እንደዛ የማትፈልግ ከሆነ ለእኛ ለህይወታችን ከባድ ነው የሚሆነው። ምክንያቱም ከአጠገብህ ካታርቃት እንደው ቤተሰብ ናት፣ አትቀርባት ነገር የእኛን መለያየት ትፈልጋለች እና የትኛውን እንደሚወሰን ራሱ አላውቅም እውነት ለመናገር።
አይ ስልሽ አሁን እኔ አንቺን መጫን አልፈልግም። እንግዲህ አይተሽኛል፣ እኔ ብዙም እየተናገርኩኝ አልነበረም። መሀል ላይ ነገሮች እንዲስተካከሉ የቻልኩትን እየሞከርኩ ነበረ። ግን ድንገት እንደዚህ አይነት ነገር ስትናገር የምር እውነት በጣም ነው ልቤ የተሰበረው፣ በጣም ነው ያዘንኩት። ከኔ በላይ በተለይ ለአንቺ፣ እኔም ደግሞ በጣም ነው በቃ ቅስሜን የሰበረችው። ምክንያቱም እህቴ ናትና እንዴት አደረገኛለች ብዬ አላስብምና ለዛ ነው በቃ ልቤ እንትን ያለው በጣም ያዘነው ማለት ነው። እና እኔ በቃ እኔ ምንም ማለት አልችልም ስልሽ ይሄ ነገር አሁን ሆኗል። እንዴት ነው ነገሮችን ማስተካከል የምንችለው? እንዴት ነው ነገሮች የሚስተካከሉት ወደሚለው እኔ ብናስብ ነው እንደዛ ነው የሚሰማኝ። ነገሮች እንዴት በምን አይነት ሁኔታ መስተካከል ይችላሉ? ምንስ ነው እዚህ ደረጃ እንድትደርስ ያደረጋት? እኛ ባልና ሚስት ነን፣ እህቴ ናት፣ እኔ አንዷ እህቴ ናት። ሌላ
እሱ እኮ ነው ግራ የገባኝ። ማለት ምን እንደዚህ እንድትል እንደዚህ እንድታስብ ያደረጋት ነገር ምን እንደሆነ ግራ እየገባኝ ያለው። ምክንያቱም ልጅቷ ያለችው ነገር ጭራሽ ከኛ ግንኙነት ጋር ጭራሽ የማይገናኝ ነገር ነው። ታውቃለህ፣ ቢያንስ የማታውቀኝና አይደለም ቆይ የማታውቀኝና የሆነ የማንተዋወቅ ወይ ተራርቀን የምንኖር ሰዎች ቢሆን ኖሮ ከባህሪ ጋር ስላልተገናኘ ነው ወይ ባህሪያችን ስላልተጣጣመ ነው ትላለህ። ግን አብረን ብዙ ነገር አሳልፈናል። ግን ያንን ሁሉ አሳልፈን እንዴት እንደዚህ ልትናገር ቻለች? እንዴት ይህን ነገር ለእኛ ህይወት ለእኛ ትዳር ልትመኝ ቻለች? ለምን ያንተ ትዳር መያዝና መመስረት እሷን ያስከፋት ምኑ ጋ ነው? የእኔ ከአንተ ጋር መኖር ያስከፋት ምኑ ጋ ነው? በምንስ ምክንያት? እኔ ማወቅ የምፈልገው ያንን ነገር ነው። በቃ ሌላ ነገር አይደለም።
እውነት ለመናገር እንደዚህ አይነት ነገር በህይወታችሁ ካላጋጠማችሁ ልትረዱት አትችሉም። ብዙ የገጠማችሁ ሰዎች ልትኖሩ ትችላላችሁ። በእነዚህ አይነት ጉዳይ ትዳራችሁን እስከ ማጣት የደረሳችሁ ሰዎች ልትኖሩ ትችላላችሁ። እዚህ ሚዲያ ላይ ግን ያልወጣችሁ ግን ድንገት ይሄ ነገር በእኛ happen አደረገ። እሷ ሳታውቅ የሚሆን አውቃ የሚሆን እንደዚህ ብቻ ተናግራለች። ለዛ ደግሞ ያ ነገር ደግሞ በቃ እንትን ይላችኋል፣ በጣም ያሳዝናችኋል። ምክንያቱም ከራሳችሁ ሰው መሆኑ በጣም ነው የሚያሳዝናችሁና ያ ነው ውብዬ ደግሞ ለሄሉ ጋር ያላት ቅርበት ከእህትና ከወንድም ከእህትና ከእህት በላይ ነው። ቀረቤታቸው፣ ፍቅራቸው፣ share የሚደራረጉት ነገር፣ idea እርስ በርስ የሚወያዩት ነገር ይሄ እንዲህ ይሻልሻል እንዲህ ይሆናል፣ እሷ ካሳለፈችው ህይወት አንፃር የምትመክራት እና እኔ በጣም ነው ያስደነገጠኝ። ምክንያቱም ያው ከእህቴ አልጠበቅኩትም። እህቴ ናት፣ ታናሽ እህቴ ናት፣ በጣም ነው የምወዳት። ከእሷ የማልጠብቀው ነገር መሆኑ ነው እና ነገሩም እዚህ ደረጃ የደረሰው። ብቻ አሁን በምን አይነት ሁኔታ ነገሮች እንደሚስተካከሉ ነው እኔ ግራ የገባኝ። ነገሮች ተስተካክለው ወደ ቀድሞ ፍቅራችን ብንመለስ ደስ ይለኛል። እኔ በእኔ በኩል ያው ስልሽ ውብዬ አንቺን በጣም ተከፍተሻል፣ ግን ደግሞ እኔ አንቺን መጫን አልፈልግም። በቃ እኔ ከልቤ እወድሻለሁ ስልሽ እኔ ሀገር መቀየር ካለብንም እኔ አንቺን ይዤ መሄድ እችላለሁ። እስከዚህ ድረስ ማለት ነው። ሀገር መቀየር ካለብንም አንቺ ለትዳሬ ስጋት አለ ብለሽ የምታስቢ ከሆነ ይዤሽ ልሄድ ሁላ እችላለሁ። በቃ እኔ ይሄንን ነው መናገር የምችለው። ምክንያቱም ትዳሬ እኔ በፍጹም ማፍረስ አልፈልግም። ልጅ አለን በመሀላችን፣ ህይወታችን ነው። ሌላ ህይወት የለንም። ይሄ ነው የምንኖረው ህይወት፣ አንድ ህይወት ነው። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ከልቤ ነው የምወድሽ። በምንም ቃል ልገልጸው አልችልም። እሱን ስልሽ በቃ የልጄ እናት ነሽ እና በቃ እኔ ምንም ምንም አይነት ነገር ሊፈጠር ይችላል፣ ግን ይዤሽ ከዚህ ሀገር መሄድ ካለብኝ ይዤሽ ልሄድ እችላለሁ። ለምን የሰው ሀገር አይሆንም? ይዤሽ ልሄድ እችላለሁ ስልሽ በቃ እኔ አልፈልግም ውብዬ፣ እኔ እንድትጨናነቂብኝም አልፈልግም ስልሽ እኛ ህይወታችን ደስተኛ ሆነን መኖር አለብን። ያ ነው የሚሰማኝ፣ እንደዛ ነው ማስበው። ቤተሰብ ቤተሰብ ነው። እህቴ እህቴ ናት፣ እወዳታለሁ፣ አከብራታለሁ። መቼም ልጠላት አልችልም። ምንም ብታረግብኝ፣ ምንም ብታረግ ልጠላት አልችልም። ክፋት እኔ ሄሉ አልነበረባትም። አሁንም እኔ ክፋት አለባት ብዬ አላስብም። ምን እንደዚህ እንዳሳሳታት እኔ አላቅም። አሁንም እወዳታለሁ፣ አከብራታለሁ። ያደረገችው ነገር ቢያሳዝነኝም ግን በቃ ልጠላት አልችልም። ስጋ ናት፣ ስጋ ናት። እንዴትም በምክርም እመልሳታለሁ። ያ ነው የሚሰማኝ እና እኔ ምንም ማለት አልችልም ስልሽ በቃ እኔ ይቅርታ፣ እኔ አንቺን ይቅርታ ነው የምጠይቅሽ፣ ግን ከእሷ ጋር ያለውን ነገር ምን መደረግ እንዳለበት እሱን እንነጋገራለን። እወድሻለሁ። አታልቅሽብኝ፣ ከዚህ በላይ አትጎጂብኝ። እኔ ፍቅር እሺ፣ ይበቃል። በእናትሽ ከዚህ በላይ አትጎጂብኝ። ነገሮችን ለማስተካከል እሞክራለሁ። እሺ ውዴ፣ እወድሻለሁ። ውይ በሰው የምፈራው ነገር ነው። በጣም በሰው የምፈራው ነገር፣ በቃ በሰው የምፈራው ነገር ነው የደረሰባትና የደረሰብን። ለዛም ነው እንደዚህ ውስጥ ያዘ ነው። ነገሮች ይስተካከላሉ። እሺ አትጨናነቂብኝ። እሺ ውዴ። በቃ ተነሽ ታጠቢ። በቃ ውዴ ስሚ ስሚ፣ የእኔ ፍቅር ሰማሽ? መቼም አንለያየም። እሺ መቼም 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 አንለያየም። እሺ እወድሻለሁ የልጄ እናት፣ የኔ ፍቅር፣ የኔ ውድ፣ የኔ እናት። ብዙ ብዙ ስቃዮችን፣ ብዙ መከራን፣ ብዙ ውጣ ውረድን አብረን አሳልፈናል። ከቃል በላይ የሆነ ውጣ ውረድን አይደለ እንዴ? እና መቼም አንለያይም። እሺ ውዴ፣ እሺ ለዘላለም አንቺ ብቻ ነሽ ሚስቴ። እሺ ውዴ፣ አትፍሪ። እሺ እሺ፣ ምንም አይሸብርሽ። እሺ የኔ እናት። እሺ አሁን ምን ልጋብዝሽ? ወጣ ብለን እንወጣለን። ተነሽ ታጠቢና ተነሽ ተነሽ፣ እንወጣለን እንወጣለን። ለምን ደግሞ አትወጪም? እንወጣለን። እሺ በይኝ፣ እሺ በይኝ።
አልወጣም። አልፈልግም።
ለምን?
ራሴ ነው መተኛት ነው። ተው በእናትህ።
እሺ በይኝ።
አልፈልግም። ራሴ ነው።
እሺ በይኝ።
አልወጣም።
እሺ በይኝ።
የእውነት መውጣት አልፈልግም።
ለምን?
ዛሬ ነገ እንወጣለን።
ችግር የለም። ወጣ ብለን walk አድርገን እንገባለን። እሺ walk አድርገን እንግባ። ለምን?
ራሴ ነው።
እሺ በቃ። እሺ ፊትሽን ታጠቢ። ትንሽ ፊትሽን ታጠቢ። ስሚ ውዴ፣ ውዴ፣ ፊትሽን ታጥበሽ ትገቢያለሽ። እወድሻለሁ። እሺ እሺ እናት፣ በቃ ተነሽ ተነሽ።
አትኮርኩረኝ።
አስቂ። እንዴት አስቅሽ? እሺ እኔን እሺ እኔ ፍቅር፣ እኔ እንደዚህ ልዘን። እሺ እሺ፣ ሁሉም ያልፋል። እሺ እናት፣ እሺ እንወጣዋለን። እሺ ማያልፍ ነገር የለማ። በቃ እናልፈዋለን። አትዘኝ። በቃ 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 እንነሳ። ፊትሽን ታጥበሽ ከዛ ወጣ እንላለን።
እሺ በይኝ።
አንተ ወጥተህ ነው።
እኔ ስወድሽ።
እኔ አልወጣም። የእውነት።
እሺ በይኝ እናት።
እኔ አልወጣም።
ስወድሽ ትንሽ